ምንድን ነው እመቤቴ? እዚህ እኔ fruit ልገዛ መጥቼ ነበረ። እናም ፍራፍሬውን ገዝቼ ከሄድኩ በኋላ ስልኬን ሳይ ስልኬ ለካስ የለም፣ ተሰርቆብኛል። እዚህ መጥቼ ስጡኝ ስላቸው ደግሞ ሊሰጡኝ አልቻሉም። ይኸውልዎት አጎት፣ የዚህች እመቤት ስልክ እርስዎ ጋር ካለ ጸጥ ብለው ቢሰጧት ይሻላል። ኧረ አለቃዬ፣ እኔ እሷን ስልክ አልወሰድኩም። እሷ በትክክል ተሳስታለች። አይደለም አለቃዬ፣ ከቤት ስወጣ ስልኬ በእጄ ላይ ነበረ። እዚህ መጥቼ ግን ላገኘው አልቻልኩም ስልኬን። ይኸውልዎት አጎት፣ እባክዎትን ስልኩን ይመልሱላት፣ ያለበለዚያ እስር ቤት ወስዶታለሁ። አለቃዬ፣ ያልወሰድኩትን ስልክ ከየት አባቴ ነው የምመልስላት? ጥሩ እሺ፣ ሁላችሁም ኑ ወደ ፖሊስ ጣቢያ እንሂድ። ሙስካን፣ ምን አይነት የመርሳት በሽታ ነው የያዘሽ? እንኪ ስልክሽን ባክሽ፣ መኪና ውስጥ ረስተሽው ነበር። እመቤቴ፣ ምንድን ነው የሁሉ ነገር? አለቃዬ፣ ስልኬ መኪና ውስጥ ሊኖር እንደሚችልም ረስቼ ነው። ረስቼ ነው። እመቤት፣ ለመሆኑ ይታወቅሻል? በአንቺ የተነሳ እኮ አንድ ንጹሐን ሰው እኮ ወደ እስር ቤት ሊሄድ ነበር። ለመሆኑስ በስም አጥፊነት እሳቸው አንቺን መክሰስ እንደሚችሉስ ታውቂያለሽ? ይቅርታ አለቃዬ፣ ይቅርታ ያድርጉልኝ አጎት። ይንገሩኝ አለቃ፣ በስም አጥፊነት እመቤት መክሰስ ይፈልጋሉ እንዴ? አረ በፍጹም አለቃዬ፣ እኔ ድሃ ሰው ነኝ፣ ምንም መካሰስ አልፈልግም። እመቤቴ፣ ወደፊት ለምታደርጊው ነገር እያሰብሽ አድርጊ እሺ? እሺ አለቃዬ። ይቅርታ ያድርጉልኝ ባኮትን አጎት፣ በጣም ተሳስቻለሁ። እንሂድ ሳገር። አባዬ ይቅርታ ይቅርታ አድርግልኝ ባክህን። ይቅርታ? እኔ እንኳን ይህንን እያሰብኩ በጣም እያዘንኩብህ ነው አንተ የኔ ልጅ በመሆንህ። ካንተ ፊት ለፊት የራስክን አባት አንድ ሰው ሌባ ብሎ ሲለው አንተ ጸጥ ብለህ ከዛው ሰው ጋር ታብራለህ። አባዬ እሷ እኮ ስለማታውቅ ነው የኔ አባት ፍራፍሬ ነጋዴ መሆኑን። እንዴ ይህንን ፍራፍሬ እየሸጥኩ አይደል እንዴ አንተን ያሳደግኩ ያስተማርኩ፣ ዛሬ ደግሞ ኮሌጅ እንድትገባ ያደረግኩ። እናም አንተ በአባትህ በዚህ በትንሽ ስራው እንደዚህ የምታፈር ከሆነ እንግዲያውስ ከዛሬ በኋላ ከዚህ ፍራፍሬ ከሚሸጠው ገንዘብ ውስጥ የትኛውንም ገንዘብ በእጅህ እንዳትነካ። እናም አስብ ከዛሬ በኋላ የኪስ ወጪህን እንዴት እንደምታደርግና የኮሌጅ ክፍያ እንዴት እንደምታደርግ። ሂድልኝ፣ እሺ አሁን ከዚህ ሂድ፣ ከዚህ በቃ። አባዬ አንድ ያዳምጠኝ እንጂ። ቤተሰብ፣ አካውንታችን ban warning ነው የሚለው። Profile picture ን በመንካት ወደ ውስጥ በመግባት copy link እንድታደርጉልኝ ስል እጠይቃለሁ። አመሰግናለሁ።